ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣው ዱዓ የመረጋጋት አያቶች ወይም አያቱ ሰኪና የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። መንፈሱ የተናወጠበት ሰው እነዚህን አያዎች ከቀራ ለመረጋጋት ይጠቅመዋል። አንድ ጊዜ የሚከተሉትን የቁርአን አንቀጾች ከቀሩ በኋላ እጅ ላይ ቱፍታ እያሉ ሰውነት ማበስ ነው። وقال لهم نبيهم إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك آل موسى وآل هارون تحمله الملائكة إن في ذلك لآية لكم إن كنتم مؤمنين። ነቢያቸውም የንግስናው ምልክት ከጌታችሁ የሆነ እርጋታና የሙሳ ቤተሰብና የሃሩን ቤተሰብ ከተዉት ቅርስ በውስጡ ያለበት መላእክት የሚሸከሙት ሆኖ ሳጥኑ ሊመጣላችሁ ነው። አማኞች ብትሆኑ በዚህ ለእናንተ እርግጠኛ ምልክት አለ አላቸው። ሱረቱል በቀራ 248። ثم أنزل الله سكينته على رسوله وعلى المؤمنين وأنزل جنودا لم تروها وعذب الذين كفروا وذلك جزاء الكافرين። ሱረቱል ተውባ 26። ከዚያም አላህ እርጋታውን በመልእክተኛውና በምዕመናኖቹ ላይ አወረደ፣ ያላያችኋቸውንም ሰራዊት አወረደ፣ እነዚያን የካዱትንም ቀጣ። ይህም የከሃዲያን ፍዳ ነው። فأنزل الله سكينته عليه وأيده بجنود لم تروها وجعل كلمة الذين كفروا السفلى وكلمة الله هي العليا والله عزيز حكيم። አላህም እርጋታውን በእርሱ ላይ አወረደ፣ ባላያችኋቸውም ሰራዊት አበረታው፣ የእነዚያንም የካዱትን ሰዎች ቃል ዝቅተኛ አደረገ። የአላህም ቃል ከእርሷ ከፍተኛ ናት። አላህም አሸናፊ ጥበበኛ ነው። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما። እርሱ ያ በምዕመናን ልቦች ውስጥ ከእምነታቸው ጋር እምነትን ይጨምሩ ዘንድ እርጋታን ያወረደ ነው። ለአላህም የሰማያትና የምድር ሰራዊቶች አሉት። አላህም አዋቂ ጥበበኛ ነው። لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا። ከምዕመናኖች በዛፍ ስር ቃል ኪዳን በሚጋቡህ ጊዜ አላህ በእርግጥ ወደደ፣ በልቦቻቸውም ውስጥ ያለውን አወቀ፣ በእነሱም ላይ እርጋታን አወረደ፣ ቅርብም የሆነንም ድል መነዳቸው። إذ جعل الذين كفروا في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بكل شيء عليما። እነዚያ የካዱት ደራይቱን የመሐይምነቱን ደራ በልቦቻቸው ውስጥ ባደረጉ ጊዜ በቀጣናቸው ነበር። አላህም በመልእክተኛው ላይና በምዕመናኖቹ ላይ እርጋታውን አወረደ፣ የመጠበቂያዋንም ቃል አስያዛቸው፣ በእርሷም ተገቢዎች ባለቤቶቿ ነበሩ። አላህም በነገሩ ሁሉ አዋቂ ነው።